ከወለድ ነጻ የባንክ አገልግሎት ሰዎች ብዙ ጊዜ እንትን biased ውስጥ ይገባሉ። ከወለድ ነጻ የባንክ አገልግሎት፣ በወለድ ነጻ የባንክ አገልግሎት ሲባል ከወለድ ነጻ ነው ብለው የሚያስቡ አሉ። የ naming ጉዳይ ነው፣ የስም ጉዳይ ነው። እንግዲህ በየሀገራቱ Islamic banking፣ internationally Islamic banking ይባላል። እኛ ሀገር ላይ ከወለድ ነጻ የባንክ አገልግሎት ይባላል። እነዚህም ባንኮች ሸሪያን መሰረት አድርገው የሚሰሩ ባንኮች ናቸው። Everywhere ሸሪያን መሰረት አድርገው ሲሰሩ የሚሰሩበት መሰረታዊ principle ከሸሪያው extract ተደርጎ ስለሚወሰድ፣ ከሸሪያው ስለሚወሰድ Islamic banking ይባላል። አንዳንድ ሀገራቶች ላይ ብሪቴን ብትሄድ Islamic Bank of Britain አለ። Therefore በ Islamic ይጠራል ማለት ነው። እንደ ሀገሩ ፍቃድ ነው። ያ Islamic Bank of Britain ሲባል፣ Islamic ሲባል፣ Islamic ስለተባለ ሙስሊሙ ህብረተሰብ ብቻ ሊያገለግል የተዘጋጀ ባንክ ነው ተብሎ consider ይደረጋል። እና ይሄ ደግሞ እኛንም ይገባል ይላል ሌላውም ህብረተሰብ። ይሄ ባንክ እኛንም የሚገባን ህብረተሰብ ነው። Religion ን base አድርጎ፣ እምነትን base አድርጎ principle ኡ ይምጣ እንጂ ለህብረተሰባችን ለሁላችንም የሚገባ የ banking service ነው ይላል። Therefore ሁሉንም ያማከለ እንዲሆን የተለያዩ ሀገራቶች የተለያየ ስም ይሰጡታል። እንግዲህ እንግሊዝም ላይ ethical bank ይሉታል። Islamic Bank of Britain እንዳለ ሁሉ ethical bank ይሉታል። አሜሪካ ላይ ብትሄድ لا ربا ይሉታል። እንግዲህ ሪባ interest لا ያው no ነው አይደለ? I think አረብኛው በደንብ አላብራራውም። لا ربا ብለው Islamic banking ን ይሰጡታል። ሌሎች ሀገራቶችም የተለያየ ስም ይሰጡታል። እኛ ሀገር ደግሞ መንግስትም ሲፈቅድ በ SBB 51 2011 ብሔራዊ ባንክ ባወጣው directive መሰረት ከወለድ ነጻ የባንክ አገልግሎት ተብሎ ይጠራ ወይም interest free banking ተብሎ ይጠራ ስለተባለ interest free banking ተብሎ ይጠራል። ያም ማለት ሸሪያን መሰረት አድርጎ ይሰራል ማለት ነው። ሸሪያን መሰረት አድርጎ ሲሰራ interest ን መቀበልንም interest መስጠትንም መቀበልንም አስወግዶ የሚሰራ የባንክ አገልግሎት ነው የሚሰጠው። Interest ን መቀበሉንም interest መስጠቱንም ሲያስወግድ የሚሰራቸው ሌሎች ኮንትራቶች አሉ። ሸሪያው የሚፈቅዳቸው የኮንትራት አይነቶች አሉ። በነዛ ኮንትራቶች እየሰራ እንደ ማንኛውም ባንክ፣ ማንኛውም ባንክ ትርፍ እንደሚያገኘው ይሄም እያገኘ ይሄዳል ማለት ነው። I think እንግዲህ በተጠቃሚነት ደረጃ ካነሳን የሸሪያው principle ያስቀመጣቸው ክልከላዎች አሉ። ወይም ደግሞ ክልከላዎች ሲባሉ ህብረተሰብን በግራም በቀኝም ይጎዳል ተብሎ የሚታሰቡ unethical የሆኑ ቢዝነሶች totally prohibited ናቸው፣ በሸሪያ ክልክል ናቸው። እነዛ ቢዝነሶች ላይ engaged ያደረገ ማንኛውም ሰው ከወለድ ነጻ የባንክ አገልግሎት ጋር መስራት አይችልም። እነዛም ህብረተሰብን ይጎዳሉ ተብሎ የሚታሰቡ ስራዎች specifically የአልኮል ቢዝነስ፣ የአሳማ ንግድ፣ የቁማር ንግድ፣ የካሲኖ፣ የተለያዩ የዚህ ምንድን ነው ሴተኛ አዳሪነት ቢዝነስ፣ የሆቴል ስራዎች፣ ከሱ ጋር የተያያዙ የሆቴል ስራዎችን የሚሰራ totally ከ interest free banking ጋር መስራት አይችልም። ሌላው ሸሪያ compliant እስከሆነ ድረስ ህብረተሰብን ይጠቅማል ተብሎ የሚታሰብ ቢዝነስ፣ ማንኛውም ቢዝነስ ላይ engage ያደረገ ደንበኛ ግን ከኛ ጋር መስራት ይችላል ማለት ነው። ከምንድን ነው resource mobilize የሚያደርጉት? Resource mobilize ያደረጉትንስ እንዴት allocate ያደርጋሉ? እንግዲህ በተለመደው የባንክ አገልግሎት ከደንበኞቻቸው በቁጠባ ሂሳብ፣ በቼክ ደብተር ከነጋዴዎች፣ እንዲሁም በ time deposit፣ በጊዜ በተወሰነ ጊዜ በሚቀመጥ deposit scheme deposit ኣቸውን mobilize አድርገው ፋይናንስ ለሚፈልጉ ሰዎች በብድር መልክ ብድር ይሰጣሉ ማለት ነው። Allocate አድርገው ወለድ ወይም income ያገኛሉ ማለት ነው። ወደ interest free banking ም ስንመጣ በተመሳሳዩ ከወለድ ነጻ የባንክ አገልግሎት ላይ ከህብረተሰቡ በተለያዩ ኮንትራቶች፣ በተለያዩ deposit ኮንትራቶች deposit ን mobilize ያደርጋሉ። አሁን practically ባንኮች እየሰሩባቸው ያሉ ኮንትራቶች የዋዲአ ኮንትራቶች አሉ። በዋዲያ saving፣ በዋዲያ current account ወይም ደግሞ check demand deposit የምንለው ከነጋዴዎች የሚሰበሰብ deposit፣ እንዲሁም ደግሞ በ saving ከቆጣቢዎች፣ ከህብረተሰቡ፣ ከሰፊው ህብረተሰብ በቁጠባ መልክ saving deposit ኣቸውን collect ያደርጋሉ። እንደዚሁም የሙዳረባ investment deposit scheme አለ። ያም በዛኛውም የ saving እና በተወሰነ ጊዜ ወይም የ time deposit የምንለው በተወሰነ ጊዜ የሚቀመጥ የ investment deposit scheme አለ። ያ ማለት የሙዳረባ deposit የመጀመሪያውንም ሲመጡ ሀዝረት ኸዲጃ እና ረሱል ሰለላሁ ዐለይሂ ወሰለም በጋራ አብረው ቢዝነስ ይሰሩ ነበር። ረሱል ሰለላሁ ዐለይሂ ወሰለም ነብይነት ከመታወጃቸው በፊት፣ ከ40 ዓመታቸው በፊት እንግዲህ ከሀዝረት ኸዲጃ ጋር በጋራ ቢዝነስ ይሰሩ ነበር። I think ማምሩን እንግዲህ ታማኝነታቸው ይታወቃል፣ የ marketing እውቀታቸው ይታወቃል። የሻም ነጋዴ ነበር የሚባሉት እና ሀዝረት ኸዲጃ ሀብት ነበራት፣ ረሱል ሰለላሁ ዐለይሂ ወሰለም የ marketing እውቀት ነበራቸው። ስለዚህ ሀዝረት ኸዲጃ ያላትን ሀብቶች፣ ያላትን ሀብት፣ ያላትን cattle ኦች ለረሱል ሰለም ሰጣቸውና ረሱል ሰለም ወስደው ሻም ድረስ፣ ሶሪያ ድረስ ወይም ደግሞ የመን ድረስ ሄደው ሽጠው ከሚገኘው ጥቅም ላይ ቀድመው በተስማሙት ትርፍ መሰረት ትርፍ ከመጣ ትርፍ ይጋራሉ። ኪሳራ ከመጣ ረሱል ሰለም ጉልበታቸውን ላባቸውን ያጣሉ። ሀዝረት ኸዲጃ ንብረቷን ታጣ ነበረ ማለት ነው። ከዛ extract ተደርጎ የመጣ የሙዳረባ ኮንትራት አለ። የሙዳረባ ኮንትራት በሁለት አይነት መልኩ ልናየው እንችላለን። አንዱ በ deposit ነው፣ አንዱ በ financing side በኋላ ላይ የምናየው ይሆናል ማለት ነው። በ deposit side ግን ደንበኞች ገንዘባቸውን አምጥተው ባንኩ ላይ ያስቀምጣሉ። ባንኩ አዋጭ የሚለው ቢዝነስ ላይ ፋይናንስ ያደርግና ፋይናንስ አድርጎ ከሚያገኘው ጥቅም ላይ ከደንበኛው ጋር በጋራ እየተጋራባቸው የሚሄድባቸው ናቸው። ኪሳራ ከመጣ ደንበኛውም ኪሳራውን ተጋርቶ የሚሄድበት የኮንትራት አይነት ነው። ትርፍም ኪሳራም ይጋራል ማለት ነው።